ነገሮች ፈታኝ በሆኑበት ሰዓት የእናንተን መረጋጋት በማየት ብዙዎች ይገረማሉ። ክብራችሁን ሳታጡ አስጨናቂ ነገርን የምትይዙበትን፣ manage የምታደርጉበትን መንገድ ያስተውላሉ። በእናንተ ውስጥ አስደናቂው የአምላክ ኃይል እንዳለ ይሰማቸዋል። ያ ደግሞ ብቻውን ትኩረት እንዲሰጡ ያደርጋቸዋል። ሰዎች ሐሳቦችን ለመሰብሰብ፣ ለመማር እና እውነት እንነጋገር ከተባለም ለመቅዳት፣ ለመኮረጅም እየተመለከቷችሁ ነው። አንዳንዶች ምናልባትም አይወዷችሁም ይሆናል። ነገር ግን ማስታወሻ ከመያዝ በቀር ማድረግ የሚችሉት ነገር የለም።
ከራሳችንም በላይ ማሰብ ይኖርብናል። አንድ ሰው የታገለ፣ ተስፋ ቆርጦ ሊተው የተቃረበ ሰው ቢኖር እናንተ ያለፋችሁትን ማዕበልና ፈተና ያያል፣ እንዲህም ብሎ ያስባል። እሱ እሷ ሊያሸንፉ ሊያልፉ ከቻሉ ምናልባት እኔም እችላለሁ። ይህ በጎ አርአያነት ነው። ይህ ከፈጣሪ የሚገኝ ኃይል ነው። ለዓለሙ ይህንን እየሰጣችሁ እንደሆነ እንኳን አታውቁም ነበር። እርግጥ ነው መታየት ከባድ ሊመስል ይችላል። የሰዎች አይኖች በእናንተ ላይ ሲሆኑ ላለመሰናከልና ላለመውደቅ ጫና ውስጥ የሚከት ይመስላል። ነገር ግን ይህንን በሌላ ሐሳብ መቀየር ይኖርብናል። ይህ ትኩረት ሸክም ሳይሆን በረከት ቢሆንስ? በእናንተ ላይ ያሉት አይኖች በአምላካዊ ዓላማችሁ የተመላለሳችሁ እንደሆነ የሚያሳይ ማስረጃ ቢሆንስ? ይህኛውን አማራጭ ማሰብ ይኖርብናል። ማንም የማያስባችሁ ቢሆን ኖሮ ምንም አይነት ተጽዕኖ እየፈጠራችሁ አይደለም ማለት ነበር። ሰዎች እየተመለከቱ፣ እየተነጋገሩ፣ አልፎ ተርፎም በድብቅ ከእናንተ እየተማሩ መሆናችሁ ግን እናንተ ትርጉም እንዳላችሁ ያሳያል። ከምትገምቱት በላይ በእግዚአብሔር ኃይል ነገሮችን እየቀረጻችሁ ነው።